በሕክምናው ዘርፍ አስፈላጊና ተመራጭ የሚባለው ከሰው የመተንፈሻ አካላት ጋር ትስስር ያለውን የኦክስጂን አገልግሎት ፍትሐዊነትና ተደራሽነትን ለማሳደግ በትኩረት በተሰራው ስራ የይርጋለም ኦክስጂን ማምረቻ ፋብሪካን ጨምሮ በሀገር አቀፍ ደረጃ በቁጥር ወደ 45 ከፍ ማድረግ ተችሏል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የኦክስጂን ማምረቻ ፋብሪካ ምረቃ ስነ ስርዓት ላይ እንደተናገሩት፣ ከዚህ ቀደም በክልሉ የነበረውን የኦክስጂን እጥረት በዘላቂነት ለመቅረፍ የሚያስችል ኦክስጂን ማምረቻ ፋብሪካ ለግንባታው ድጋፍ ያደረጉ አካላትን አመስግነዋል።
ዛሬ ላይ አገራችን በሕክምናው ዘርፍ ጥራት ያለውን አገልግሎት ለሁሉም ለማቅረብ በያዘው አቅጣጫ የአገልግሎት አሰጣጥ በማዘመን የኦክሲጅን አስፈላጊነትና አስቸጋሪ የነበረውን ሁኔታ ለመቅረፍ ቁርጠኛ በመሆን በተሰራው ስራ የኦክሲጅን አገልግሎቱ እንደ ሲዳማ ክልል በአስተማማኝ መልኩ የምናቀርብበት ደረጃ ላይ ደርሰናል። ይሄ ስራ ከፍተኛ ትርጉም የምንሰጠው ከዚህ በኋላም በቂ ክትትል የምናደርገው በብቃት አምርተን ሆስፒታል ይርጋለም ሆስፒታል የሚሆን ሌሎች ሆስፒታሎችና ጤና ተቋማቱ እንዳስፈላጊነቱ የሚጠቀምበት ስርዓት አበጅተን የምንመራው ነው የሚሆነው። ለዚህ ስራ ትኩረት በመስጠት፣ ፍቃደኝነትን በማከል፣ ስራው የሚፈልገውን ሀብት በማፈላለግና በመመደብ፣ ክትትል በማድረግም ጭምር ስራው ተሰርቶ ለፍሬ እንዲበቃ ያስቻሉ በዚሁ እጃችሁ ያላችሁ ወገኖችን ሁሉ የሰራችሁት ስራ ታሪክ የማይረሳው ስለሆነ በሲዳማ ብሔራዊ ክልላዊ መንግስትና በራሴ ስም ከልብ አመሰግናችኋለሁ።
ለሕዝብ ጥራት ያለው የሕክምና አገልግሎት ተደራሽ ለማድረግ የጋራ ርብርብ እየተደረገ ነው ሲሉም ርዕሰ መስተዳድሩ ተናግረዋል።
እጅግ አስቸጋሪ የነበረው የኩላሊት አገልግሎት የመተውና የኩላሊት እጥበት ህይወት ለማስቀጠል የሚሰራው ስራ በቅርበትም የማይገኝ፣ ከተገኘም ከፍተኛ ወጪ የሚያስወጣ፣ እንግልት ያለበት፣ በዚህም ምክንያት የክልላችን ህዝብ ቁጥሩ ቀላል ያልሆነ ይህንን አገልግሎት በማጣት ህይወቱ እያጣ ያለበት ሁኔታም አለ። ይህንን ሁኔታ ለመቅረፍ ከተለያዩ ከሀገር ውስጥና ከውጭ አካላት ትብብር አስፈላጊ የሆኑ ማሽኖች በይርጋለም መጥተው አገልግሎት የሚሰጡበት ሁኔታ ጥረት እየተደረገ ይገኛል። ዛሬ የሰማሁት የምስራች የጤና ጥበቃ ሚኒስትራችን ክብርት ዶክተር መቅደስ በዚህ ጉዳይም እጃቸው ስላስገቡበት ከዚህ በኋላ የክልሉ ራስ ምታት ይወርዳል፣ አገልግሎትም በቅርበት ይጀመራል የሚል ትልቅ ተስፋ አለኝ።
የፌዴራል ጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ በበኩላቸው በሀገር አቀፍ ደረጃ በአሁኑ ወቅት በሰዓት ከ4200 በላይ ሜትር ኪዩብ ኦክስጂን ማምረት መቻሉ ከቅርብ ጊዜ ወዲህ በኦክስጂን አገልግሎት ፍትሐዊነትና ተደራሽነት ላይ በትኩረት በተሰራው ስራ እንደሆነ አስረድተዋል።
ከባለፉት 5 ዓመታት በኋላ ሁላችንም ስለ ኦክስጅን ያለን ንቃት፣ አስፈላጊነቱን የማስታወስ፣ እንደ ሀገርም ፍትሐዊነቱና ተደራሽነቱን ትኩረት አድርጎ የመስራት ስራ በጣም በሰፊው እየተሰራ ነው። ለምን ከተባለ በቅርብ ጊዜ ሁላችንም ታሪክ የነበረውን ኮቪድን ሁላችንም እናስታውሰዋለን። በዚህ አንጻር ስንመለከት እንደ ሀገር እንግዲህ የት ነበርን የሚለውን ባስታውሳችሁ ደስ ይለኛል። በ1938 እስከ 2001 እንደ ኢትዮጵያውያን አቆጣጠር ድረስ እንግዲህ ይሄ 70 ዓመት ማለት ነው ያህል አንድ የኦክስጅን ብቻ ማምረቻ እንደ ሀገር ነበረን። ከዛ በኋላ እንግዲህ በተለይ ደግሞ ከ2005 ወደዚህ ስንመለከት ቁጥሩ ጨምሮ 38፣ ዛሬ ላይ ደግሞ የበለጠ ግዴታ ባለፈው በአንድ ዓመት ውስጥ ብቻ ራሱ 10 የእንደዚህ አይነት የኦክስጅን plant ኦች በሀገር አቀፍ ደረጃ የማስፋፋት፣ የማዳረስ ፍትሐዊነት፣ አንደኛ የፍትሐዊነት እንግዲህ አስቡት አንድ ብሎ የተጀመረ ነገር ዛሬ ላይ በአጠቃላይ 45 በግልና በመንግስት ያሉ ኢንቨስትመንቶችን ስንመለከት 22 በመንግስት፣ 23 በግል ያሉ የኦክስጅን ማምረቻ ተቋማት አሉን። እንኳን ደስ አላችሁ ማለት እፈልጋለሁ።
የኦክስጂን ማምረቻ ፋብሪካው መገንባት የታካሚዎቹን እንግልት ይቀንሳል፣ ለኦክስጂን የሚወጣውን ከፍተኛ ወጪ ከማዳኑም ባሻገር ለሌሎች ሆስፒታሎች እገዛ ያደርጋል ያሉት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ናቸው።
ይሄ ተቋም የሚያመርተው በ24 ሰዓት ውስጥ 192 ሲሊንደር፣ በ50 ሊትር የሚይዝ 192 ሲሊንደር፣ ምናልባት በተለመደ ቋንቋ ለማስረዳት ሶስት አይሱዙ ሙሉ ሲሊንደር ኦክሲጅን ማምረት በ24 ሰዓት ውስጥ ማምረት የሚችል የኦክሲጅን ፋብሪካ ነው። ስለዚህ ከዚህ ውስጥ አንድ ሶስተኛውን ሆስፒታሉ ይጠቀማል ብለን አስልተናል። የቀረው ግን ሶስት አራተኛው ምርት ለሌሎች ሆስፒታሎቻችን የሚያመርተው ትርፉ ምርት ለሌሎች ሆስፒታሎቻችን አቅም የሚሆን፣ ለሲዳማም ክልል አጎራባችም ለሆኑ ተቋሞቻችን ምርቱን ማቅረብ የሚችል ትልቅ የኦክሲጅን ፋብሪካ ነው።